ዛሬ የአፍሪካ አሜሪካ ተብላ የምትታወቀውን የዓለማችን ሀገር አንዷን ልናሳየው ነው። ይቺ ሀገር በዓለም ላይ ብዙ ወርቅን የምታመርት ሀገር ስትሆን ኢትዮጵያውያን ደግሞ በዚች ሀገር ላይ ሙሉ በሙሉ ሰፍረዋል። የዚች ሀገር ይፋዊ ስም Republic of South Africa ሲሆን የሚገርመው ደግሞ ይቺ ሀገር ሶስት ዋና ዋና ከተሞች አሏት። እነዚህም ኬፕ ታውን፣ ብሎምፎንቴን እና ፕሪቶሪያ ናቸው። የዚች ሀገር ትልቁ ከተማ ደግሞ ጆሃንስበርግ ሲሆን በደቡብ አፍሪካ 10% የሚሆኑ አፍሪካውያን ሲሆኑ 20% የሚሆኑት ደግሞ አውሮፓውያንና ኤዥያውያን ናቸው። እዚህችም ሀገር ላይ ኢትዮጵያውያንን በብዛት ማየት የተለመደ እውነታ ነው። በአንድ ዘገባ መሰረት 200 ሺህ የሚሆኑ ኢትዮጵያውያን እዚህ ይኖራሉ ተብሎ ይገመታል። የዚህችም ሀገር አጠቃላይ ሕዝብ 62 ሚሊዮን ገደማ ሲሆን ይህም በዓለም ላይ በሕዝብ ብዛት 24ኛ ደረጃ ላይ ያደርሳታል። በደቡብ አፍሪካ ቀስተ ደመና ሀገር ወይም Rainbow Nation በመባል ትታወቃለች። ምክንያቱም በዚህች ሀገር 11 ይፋዊ ቋንቋዎች ይነገራሉ። ከእነዚህም ውስጥ በጣም ታዋቂው ዙሉ ሲሆን ወደ 22% የሚሆኑ ሰዎች ይናገሩታል። ደቡብ አፍሪካ የወርቅ ሀገር ብትባል ያንሳታል እንጂ አይበዛባትም። በዓለም ላይ ካለው ወርቅ 50% የሚሆነው ከዚች ሀገር እንደሚወጣ ያውቁ ይሆን? ምግብን በተመለከተ ባህላዊው ብራይ፣ የደቡብ አፍሪካ barbecue ወይም ጣፋጭ biltong ወይም የደረቀ ስጋ የመቅመስ ዕድል ሊያገኙ ይችላሉ። ከዓለም ምርጥ የወይን ጠጅ አምራች አንዷ መሆኗን እንዳይረሱ። የወይን ጠጅ ቅምሻ ጉዞ wine tasting tour መሄድ እጅግ በጣም የሚያስደስት ነገር ነው። በዚህችም ሀገር ላይ ዊትዋተርስላንድ የተባለ ተራራም አለ። ከየትም የደቡብ አፍሪካ ወርቅ የሚወጣበት እንደማለት ነው። ደቡብ አፍሪካ ለረጅም ጊዜ ችግር የገጠማት ሀገር ነች። ለብዙ ጊዜያት በዚች ሀገር ህዝቦች መካከል የዘር መድሎ፣ የነጮችና የጥቁሮች ልዩነትም ነበር። ደቡብ አፍሪካ የአፍሪካ አሜሪካ ተብላ ትታወቃለች። ምክንያቱም ከመላው አፍሪካ ጋር ሲነጻጸር የዚች ሀገር የኑሮ ደረጃ በጣም ዘመናዊ ነው። በዓለም ላይ እጅግ ባለጸጋው ሰው ኤለን መስክ በወርሃ ሰኔ 28 ቀን 1971 ዓ.ም በዚች ሀገር ዋና ከተማ ፕሪቶሪያ መወለዱን ያውቁ ይሆን? ሮበን ደሴት ከኬፕታውን 7 ኪሎ ሜትር ርቀት ላይ ትገኛለች። ይቺ ደሴት 350 ዓመታት ያህል የዓለም እጅግ አስፈሪው እስር ቤትም ነበረች። የነጻነት ታጋይ ተብለው የሚጠሩትም ኔልሰን ማንዴላ የእስር ጊዜያቸውን አብዛኛውን ክፍል ያሳለፉት በዚህ እስር ቤት ውስጥ ነው። ኢትዮጵያውያንም በዚች ሀገር ውስጥ የበለጸጉና ጥሩ ኑሮ የሚኖሩ ህዝቦች ናቸው። የሀገሪቱ የትላልቅ ትራንስፖርት ኩባንያዎችም የፓኪስታናውያን ናቸው። ከነዚህም መካከል ዛካርጎ፣ ማይትሬንስ እና ካራቺ ፍራይት ይገኙበታል። 60% የሚሆነው የሞባይል ሱቆችም የኢትዮጵያውያን ናቸው። ስትሄዱ ከኢትዮጵያውያን ጋር በእርግጥም ትገናኛላችሁ። በተመሳሳይ ህንዳውያን እጅግ በብዛት ይገኛሉ። ሙስሊሞች በ1794 ዓ.ም በኬፕታውን የመጀመሪያ መስጊድን ገነቡ። ዛሬ በመቶዎች የሚቆጠሩ መስጊዶችም እዚህ ሀገር ላይ ይገኛሉ። በዚህችም ሀገር የሙስሊም ህዝብ ብዛት 2% ብቻ ነው። ስለዚህ በዓለም ላይ በውሃ ጠርሙስም ላይ ቢሆን ሐላል የሚለው ምልክት የሚታይባት ብቸኛዋ ሀገር ናት። በአውሮፓ በእነሱ ላይ ማዕቀብ ሲጥል እነሱ በሀገራቸው ሁሉንም ነገር ማምረት ጀመሩ። ዛሬ ይቺ ሀገር ሙሉ ለሙሉ ራሷን ችላለች። እዚህችም ሀገር ላይ ጥቁሮችና ነጮችን ማየት ይችላሉ። ደቡብ አፍሪካ ከአውሮፓ ምንም ያነሳት አይመስልም። ቱሪዝም የዚች ሀገር ትልቅ ኢንዱስትሪ ነው። ብዙ ጎብኚዎች ወደዚች ሀገር ይመጣሉ። ጎብኚዎች ከሚመጡባቸው ምክንያቶች አንዱ ከአውሮፓ አንጻር ይቺ ሀገር በጣም ርካሽ መሆኗ ነው። በደቡብ አፍሪካ የሚያገለግለው ገንዘብ የደቡብ አፍሪካ ራንድ ወይም South Africa Rand ሲሆን ይህም ማለት አንድ የደቡብ አፍሪካ ራንድ በኢትዮጵያ 8.04 ብር ይመነዘራል። ደቡብ አፍሪካ በአፍሪካ አህጉር ደቡባዊ ጫፍ ላይ ትገኛለች። በአንድ በኩል የአትላንቲክና የህንድ ውቅያኖስ ረጅም የባህር ዳርቻም አላት። በሌላ በኩል ደግሞ ከናሚቢያ፣ ቦትስዋና፣ ዚምባብዌ፣ ኢትስዋኒና ሞዛምቢክ ጋር በተጨማሪ የሌሴቶ መንግስት ጋር ትዋሰናለች። የዚህችም ሀገር አጠቃላይ ስፋት 1.22 ሚሊዮን ካሬ ኪሎ ሜትር ሲሆን ይህም በዓለም ላይ በስፋት 24ኛ ደረጃ ላይ ያደርሳታል። የዚህች ሀገር የአየር ሁኔታ ከሌላው ዓለም በተቃራኒ ነው። በሀገራችን በጣም ሞቃት ሲሆን በደቡብ አፍሪካ ክረምት ነው። በሀገራችን ደግሞ ክረምት ሲሆን በደቡብ አፍሪካ በጋ ነው። ይቺንም ሀገር በ1488 ዓ.ም ፖርቹጋል እንዳገኘቻት የታሪክ መዛግብቶች ይናገራሉ።
ነገር ግን በ1652 ዓ.ም. የመጀመሪያውን ቅኝ ግዛት የመሰረቱት የሆላንዳዊ ነዋሪዎች ናቸው። ደች እዚህ ውስጥ መጥተው እርሻን ጀመሩ። ከዚያም በኋላ ጀርመኖችና ፈረንሳውያን ወደዚች አካባቢ መጡ። ምክንያቱም ለም መሬቶች ከወርቅ ያላነሱ ነበሩ። ይቺ አካባቢ የጥቁሮች ነበረች። ነገር ግን ነጮች እዚህ መጥተው እነርሱን ማስተዳደር ጀመሩ። ከጥቁሮች መካከል የዙሉ ጎሳዎች ትልቁ ነበሩ። በ1795 ዓ.ም. ብሪታንያም ወደዚች አካባቢ እንደመጣች ይናገራሉ። በ1850 ዓ.ም.ም ብሪታንያ ከኤስያ ብዙ ባሪያዎችን ይዛ ወደ ደቡብ አፍሪካ መጣች። ከዚያም የባቡር መስመር ዝርጋታና የማዕድን ሥራ ተሰራ። በ1893 ዓ.ም. ጋንዲ አፍሪካ ደረሱ። ነጮች ጋንዲን ከባቡር ውስጥ አስወረዱት። ምክንያቱም በአጋጣሚ የነጮች ክፍል ውስጥ ገብቶም ስለነበር ነው። እዚህ ላይ የዘር መድሎ ምን ያህል ከፍተኛ ደረጃ ላይ እንደነበረ መገመት አያዳግትም። በወቅቱ ነጮች ገዢዎች ሲሆኑ፣ ጥቁሮች ደግሞ እንደ ባሪያ ይቆጠሩ ነበር። በ1905 ዓ.ም. ጋንዲ ወደ ህንድ ተመለሱ። የአውሮፓ የተለያዩ ሀገራት ወደዚህ መምጣት ፍላጎታቸው እርሻ ወይም ለም መሬት ብቻ አልነበረም። በዓለም ላይ ካሉት ውድ ማዕድናት አንዱ የሆነው አልማዝ ወይም diamond በዚች አካባቢ በብዛት ይገኛል። የትምህርት እጥረት በመኖሩ ጥቁሮችን ባሪያዎች ብቻ ሆነው ቀሩ። ነጮች ግን ወርቅ፣ አልማዝና ሌሎች ውድ ሀብቶችን ዘርፈው ወደ ሀገራቸው በመውሰድ ሀብታም ሀገራት ሆኑ። በሰዓቱም ለጥቁሮች passbook ተሰጣቸው። በእሱ ውስጥ ምን መስራት እንዳለባቸው፣ የት መኖር እንዳለባቸውና የት መብላት እንዳለባቸው ተጽፏል። እንደዚህ አይነት አያያዝ ለእንስሳት እንኳን የሚገባ አልነበረም። ይህንንም ሕግ ለመቃወም ሮበርት ሱብኮ የመጀመሪያው ሰውም ነበር። ሮበን ደሴት በዩኔስኮ የዓለም ቅርስነት የተመዘገበች ብቸኛዋ እስር ቤትም ነች። ኔልሰን ማንዴላ በዚህ እስር ቤት ታስረውም ነበር። በየካቲት 1990 ዓ.ም. ኔልሰን ማንዴላ ሲፈቱ በነጮች ዘበኞች የተሰቃዩትን ሁሉ ይቅር አሉ። ኔልሰን ማንዴላ ለዚህች ሀገር አዲስ የጀርባ ተስፋ ነበር። የዘር መድሎንም ጭራሹንም አስወገዱ። ነገር ግን በአንዳንድ አካባቢዎች የዘር መድሎችም ዛሬም ድረስ አሉ። የደቡብ አፍሪካ በጣም ታዋቂ ከተማ ኬፕ ታውን ነች። አብዛኛው ቱሪስቶች ወደዚች ከተማ ይመጣሉ። ለዚች ከተማ ሲወራ ቆንጆ የባህር ዳርቻዎችን መጠቀሱ የማይቀር ጉዳይ ነው። በኬፕታውን የሚገኘው ቴብል ማውንቴን በዓለም ላይ ካሉ ጥንታዊ ተራሮች አንዱ ተደርጎ ይወሰዳል። ይህ ብዙ ቦታዎች የሚጎበኙት ቦታ ነው። ኬፕታውን ከአፍሪካ አህጉር የመጨረሻዋ ከተማ ነች። ከከተማው 4 ሰዓት ያህል ርቀት ላይ የአትላንቲክና የህንድ ውቅያኖስ የሚገኝበት ቦታም አለ። መጽሐፍ ቅዱስ ላይም ስለዚህ ቦታ ተጠቅሷል። ሁለቱንም ባህሮች አቀላቀለ። አንዱን ጣፋጭና አጥጋቢ ነው፣ ሌላው ደግሞ ጨዋማና መራራ ነው። በእነርሱ መካከል የማይተላለፍ የጥብቅ ግንብን አደረገ። ቦታው ላይ ሆናችሁም ስታዩት በትክክል እንደዛው ነው። እነዚህ ሁለቱ ውቅያኖሶች ፈጽሞ አይቀላቀሉም። በትክክል እንደ አንድ መስመር ተለያይተው ይታያሉ። 81% የሚሆነው የደቡብ አፍሪካ ሕዝብ ጥቁሮች፣ 9% ባለቀለም ሰዎች ደግሞ 8%፣ ነጮችና የተቀሩት ደግሞ ኤዥያውያን ናቸው። 70% የሚሆነው የአገሪቱ ሕዝብ ክርስቲያኖች፣ 4.5% ባህላዊ እምነት ተከታዮች፣ 2% ደግሞ ሙስሊሞች፣ 1% ደግሞ ሂንዱዎችና የተቀሩት ደግሞ ሌሎች እምነቶች ተከታዮችም ናቸው። ደቡብ አፍሪካ በስፖርትም ቢሆን ከሌሎች አታንስም። በራግቢ፣ በእግር ኳስና በክሪኬት የነሱ ቡድኖች በዓለም ላይ ካሉ ምርጥ ቡድኖች መካከል አንደኞቹ ናቸው። በደቡብ አፍሪካ በዓለም ላይ በጣም ልዩ የሆኑ በዓላትንም በብዛት ይካሄዳሉ። ኢትዮጵያውያንም በዚች ሀገር የሞባይል ሱቆችና የመኪና ጥገና ስራዎች ላይ በብዛት ይሰራሉ። በዚህችም ሀገር ብዙ ቱሪስቶች ይመጣሉ። በአንድ ዘገባ መሰረት 7.6 ሚሊዮን ሰዎች በየዓመቱ ይጎበኟታል ሲሉ አስፍረዋል። በሀገሪቱ ጥሩ ትራንስፖርት ስርዓትም አለ። የሀገሪቱ ሁለት ትላልቅ አውሮፕላን ማረፊያዎች ያሏት ሲሆን አንዱ በኬፕታውን ሲሆን ሌላኛው ደግሞ ጆሃንስበርግ ይገኛል። አብዛኛው ቱሪስቶች ወደ ኬፕታውን ይመጣሉ። በኬፕታውን Waterfront Place በጣም ታዋቂ ነው። እሱም በጣም ቆንጆ ሲሆን ብዙ ሬስቶራንቶችም እዛ ይገኛሉ። ጥሩ ነገር ደግሞ ሐላል ምግብ በቀላል ማግኘት ይቻላል። ኬፕታውን በጣም ቆንጆ ከተማ ነች። ቦካፕ በኬፕታውን ውስጥ ያለ አካባቢ ሲሆን የተለያዩ ቀለማት ያላቸው ቤቶችም በብዛት ይታያሉ። እዚያ አካባቢ የሙስሊሞች ሕዝብ ቁጥር ከፍ ያለ ነበር እና እነዚህ ሁሉ ባሪያዎች ከኤዥያ የመጡ ነበሩ።
የገነቧቸው ሕንፃዎችም እንደነበሩ ናቸው። በኬፕታውን በአትላንቲክ ውቅያኖስ ዳርቻ ላይ ያለው የባህር ዳርቻ እይታ ከምንም ጋር አይወዳደርም። የኬፕታውን ግንቦች በጣም ቆንጆ ናቸው። በተጨማሪም የጆሃንስበርግ ከተማ መጎብኘት ፈጽሞ ደስታን ያላብሳል። ጆሃንስበርግ የወርቅ ከተማ ወይም City of Gold በመባል ትታወቃለች። እዚህ በዓለም ላይ ብዙ ወርቅ የሚወጣበት ቦታ ነው። ዛሬም ከ44 የወርቅ ማዕድናት ወርቅ እየተመረተ ነው። እንደ ኬፕታውን ሁሉ ይህችም ከተማ በጣም እየተገነባች ነው። ነገር ግን ደቡብ አፍሪካ የዱር እንስሳትና የተፈጥሮ ውበት ብቻ አይደለችም። የረዥምና የከበረ የነፃነት ትግል ታሪክ ባለቤትም ናት። ኔልሰን ማንዴላን የመሰለ የዓለም አቀፍ የነፃነት አርማዎችን ያፈራች ምድርም ነች። ከአፓርታይድ ጭቆና በኋላ ዛሬ ቀስተ ደመና ሀገር ወይም Rainbow Nation በመባል ትታወቃለች። 11 ይፋዊ ቋንቋዎች ያሏት፣ በልዩ ልዩ ባህሎችና ወጎች የተሞላች ሀገርም ነች። ይሄ ልዩነት የደቡብ አፍሪካን ማንነት ፍንትው አድርጎ ይገልጻል። ስለ ደቡብ አፍሪካ የምታውቁት ሌላ አስደሳች ነገር ካለ comment section ላይ እንድታካፍሉኝ እየጋበዝኩኝ፣ በሌላ አስተማሪና አስደሳች ቪዲዮ እስከምንገናኝ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ እኔ ከወዲሁ እሰናበታችኋለሁ። ቸር ቆዩልኝ።